ውዶች የምር የማርቆሴ ነገር በጣም ነው አንጀቴን የበላኝ። በጣም ማለት ነው። አሳዘነኝ። ተጎድቷል፣ ተከፍቷል። በቃ በጣም የሆነ ጉስቁል ብሏል። እውነት ለመናገር እነ ለምለም አሁን ሲሸኙት ነው ያየሁትና አንጀቴን በላኝ። በስመ አብ ጉስቁል ነገር ብሏል እና ሀገሩን ጥሎ እየወጣ ነው እና በጣም ነው የሚያሳዝነው። በጣም እንደው ፈጣሪ ከተለ ጠንከር ብትል ጥሩ ነው። እሺ ማርቆስ ጠንከር በላይ ነው ይባላል። ሰላም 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 ሰላም! ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። ውድ ቤተሰቦቼ ዛሬ የመጣሁት እንግዲህ ትላንትና በዛኛው ኮፍያ ዛሬ በዚህኛው የት ይሻላል? ምረጥ፣ ከዚህና ከዛ እንዴት ነው? በባሌ ኮፍያ ዛሬ ደግሞ ምን ይለኛል? ምንም ወይኔ ጉዴ ፈላ ስቃለሁ። እዚህ ጋር መጥቼ እንደው ምን ይሻለኛል? ለማንኛውም ለቤት አዲስ የሆናችሁ ሰዎች ካላችሁ subscribe እያደረጋችሁ ቤተሰብ ሁኑ ውዶችዬ። እንግዲህ ርዕሱ ላይ እንደምትመለከቱት እውነት ለመናገር የሚያስቅ አይደለም፣ ማለት የሚያስከፋ የሚያሳዝን ተሳትፎ ማለት አዝኜ ነው ቪዲዮን ሳየው የነበረው። ወደ እናንተ ጋር ስመጣ ግን ሳቅሳቅ ይለኛል፣ ተጫዋች ተጫዋች ይለኛል። ለዛ ነው የኔ ፍቅሮች በማርቆስ ጉዳይ እና ባለው ጉዳይ ብቻ ላውራችሁ ነው የመጣሁት። የኔ ፍቅሮች እውነት ለመናገር ማርቆሴን ወደ አዲስ አበባ እየሸኙት ነበር እነ ለሚ እነ ማርቆሴ እና ኤፍሬም እና ጓደኛው ሆነው እየሸኙት ነበር እና የሆነ ነገር ሆዴ ተላወሰ። እውነት ለመናገር እኔ ሰውን ተላምጄ ስለያይ በጣም ነው የሚከብደኝ እና እነሱ ደግሞ ሲለያዩ ሳያቸው ሁልጊዜም አብረው ናቸው ከነ ኤፊ ጋርም ከነ ለሚ ጋርም እና ስሜቱ እጅግ በጣም ከባድ ነው። እንግዲህ ቤተሰብም ዩቲዩብ ላይ ያላችሁ እህቶቼ እንደ ወንድሞች ለማለት ይከብደኛል እውነት ለመናገር ይሰማችኋል፣ ግን አዎ ይሰማል ይሰማል እና ይሰማችኋል። እና ውዶቼ ወንዶች ለማለት ቢከብደኝም እህቶች ናቸው በጣም በብዛት እየተጨነቁ ያሉት። እንግዲህ እህቶቼ እባካችሁን አሁንም ቢሆን ተረጋጉ። በቀደምም እንደዚሁ እህቶች በጣም እየተጨነቁ ነው እያዘኑ ነው ብዬ ስናገር ሰዎች እያፌዙ ነበር፣ እየቀለዳችሁ ነበረ። እንደውም የሆነች እህት በቃ እነሱ ሁለቱ አብረው ሆነው ሄለንና ማርቆስ አብረው ሆነው ካልመጡ እሞታለሁ ሁሉ ብላለች ምናምን ስላችሁ ብቻ አትልም፣ እኛ እንተባበራታለን፣ ገመድ እንሰጣታለን ምናምን። እውነት ለመናገር እየዋሸኋችሁ አይደል። ከፈለጋችሁ ይሄንን ቪዲዮ እስቲ አብረን አዳምጠን እንመለስ። ቲክቶክ ላይ ምን ሲሉ እንደነበረ ማለት ነው። አዳምጠናቸው እንመለስ።
እቺ አስወግጃት።
የእነሱን ቪዲዮ ገብቻ
ሰላም የምትባል አስወግጃት።
ትንሽ ይበርድልኛል። የምሬን ነው የምልሽ። ቤተሰቦች ጋር ልደዋወል net የለም፣ ካርድ ያመጡልኝም ሰዎቹ እና የእነሱ ቪዲዮ ሳይ ትንሽ ጭንቀት ይበረድልኛል። ባለፈው እንደው ዜቱ እያልኳት ወላሂ ኔትወርክ እንዴት እንደሚያስጠላ ምናምን እያልኳት ማለት ነው። ይጨንቀኛል። አንድ ቀን ቪዲዮ ሳይሰሩ ሲቀሩ ዩቱብን ሁሉ ነገር ያወቅኩት በእነሱ ነው። ዩቱብ ራሱ ስልክ የለውም ነበር።
Tap tap አድርጉ እስኪ፣ ማለት እንትኑ እያለ ረዳት እኮ ነው ሙቲ ስትሰቀል ማለት ነው። እስኪ tap አድርጉ፣ የሚያለቅስ ከምትልኩ tap አድርጉ በእናታችሁ ታች ያላችሁ።
አዎ አድርጉ እናንተ።
Tap tap አድርጉ።
ሰሞኑን እንደውም ቪዲዮ ሳይሰሩ እያል ሲናዝን ይህንን መስማት የትናንት ነው ሳይወጣልን ደግሞ ዛሬ እንደዚህ አይነት መድብድብ።
ዙዙ አሁን ተረጋጉ። እንደዚህ እኮ በመሆናችን እኛ እነሱ ምንም እንትን የሚሉት ነገር የለም።
Mute አድርጊ ማማዬ፣ mute አድርጊ ማማዬ፣ ዙዚ mute አድርጊ ማማ።
በብሩክ share አድርጉላት።
እንግዲህ እንደሰማችኋቸው ናቸው። ብዙዎቻችን ውጪ የምንሰራ ሰዎች አለን። ውጭ የምንሰራ ሰዎች ሰዎችን የማግኘት ችግር የለብንም። የሰው ናፍቆት ይሄን ያህል ችግር የለብንም። ኮንትራት ቤት ግን የምንኖር እህቶች በብዛት እኔ እየመሰለኝ ያለው፣ ማርያምን ነው የምላችሁ፣ በብዛት እየመሰለኝ ያለው ኮንትራት ቤት ያሉ እህቶች ናቸው ብዙ ጊዜ ከሰው ጋር መገናኘት የማይችሉ። ከአረቦች ጋር ብቻ ነው ግንኙነታችን የሚሆነው አብዛኛው ጊዜ ኮንትራት ቤት ስንሆን። በአሁኑ ሰዓት እንደው የተሻለ ነው፣ እንደው ስልኩም አለ፣ social media ላይ ሰዎችን እናያለን ምናምን እና social media ላይ የምናያቸው ሰዎች ልክ እንደ ራሳችን ቤተሰብ ነው የምናያቸው እና አትፍረዱባቸው። እነሱም ላይ በጣም ብዙ እህቶች ላይ እየፈረዳችሁ ያላችሁ ሰዎች አላችሁ እና እነሱ ላይ አትፍረዱባቸው። ምክንያቱም በቃ እዛ ጋር ያሉት ከአረቦች ጋር ነው። ያው አረቦቹ ባዳ ናቸው።
እኛ ሀገርኛ ግን ስለምናወራ፣ ኢትዮጵያዊ ስለሆንን ሁሉም እህትና ወንድሞቻችን ናቸው እና የእነሱ ጉዳት እኛንም ያስጨንቀናል። የእነሱ ጉዳት እኛንም ጭንቀት ውስጥ ይከተናል። የእነሱ ጉዳት እኛንም ይጎዳናል እና አትፍረዱባቸው። ከዛ አንጻር ነው እውነት ለመናገር እኔ ከኢትዮጵያ እንደመጣ እውነት ኮንትራት ቤት ውስጥ ሆኜ አንድ ኢትዮጵያዊ የመጀመሪያ ቀን ሳገኝ የሆንኩትን እኔ ነኝ የማውቀው። እግዚአብሔር ነው የምላችሁ። የእናቴ ልጅ እንዳገኘሁ ያህል ነው የተሰማኝ። እህትዬ ትባላለች፣ አሁንም አለች በህይወቴ ላይ ጓደኛዬ ነች እና እሷን ሳገኛት የተሰማኝ ስሜት አልረሳውም። እና ብዙዎቻችሁ እነሱ ላይ አትፍረዱባቸው፣ አሰደቡን፣ የአረብ ሀገር እህቶች አሰደቡን፣ አሰደቡን እያላችሁ ነው። ነገር ግን አሁንም ቢሆን የኔ ፍቅሮች እናንተ እንድትሆኑ ተረጋጉ። በቀደምም ብያችኋለሁ። ተረጋጉ፣ ተረጋጉ፣ ሁላችሁም ተረጋጉ እህቶቼ ተረጋጉ። ይህን ያህል ደረጃ መሆን አለባችሁ ብዬ አይደለም፣ ግን ደግሞ ይህንን ነገር እኔ ስነግራችሁ እየተሳደባችሁ ላላችሁት ልትረዱ ያልቻላችሁ ሰዎች እንድትረዱ ነው ይህንን የምነግራችሁ። እና ግን የኔ ፍቅሮች እዛ ጋር ብትወድቁ የሆነ ነገር ብትሆኑ ማንም የሚያነሳችሁ ዞር ብሎ የሚያያችሁ የለም እና ተረጋጉ የኔ ፍቅሮች። እንግዲህ የማርቆስ ጉዳይ እዚህ ድረስ ደርሷል። እንግዲህ አገር ጥሎ እስከ መውጣት ድረስ ደርሷል። ማርቆስ ይሄ አገሩን ጥሎ ወጣ። ያሳዝናል፣ ያስከፋል አይደል? አገሩን ጥሎ ሲሄድ ማንኛውም ሰው ያስከፋል። በእርግጥ ይሄን ያህል አገሩን ጥሎ ወጣ ሲባል ከሀገር ውጭ ሳይሆን እዛው ከቡታጀራ ነው፣ ግን ወደ አዲስ አበባ ነው እንግዲህ እንደሚሄድ የተነገረን። ከዛ በኋላ ያለውን ነገር ባናቅም፣ ስለዚህ ማርቆሴ አይዞ በርታ በር ጠንከር በል። ነገ የተሻለ ቀን ነው። እግዚአብሔር የተሻለ ቀን ያመጣል። እውነት ለመናገር ሲታይ ራሱ ያሳዝናል። ጉስቁል ነገር ብሏል እና አንጀቴን በላኝ። እኔ ለምን እንደሆነ አላውቅም። እውነት በጣም ነው አንጀቴን የበላኝ ማርቆስ። ያሳዝናል ያለበት ሁኔታ እና ያለውን ነገር እንደዚህ ነው ብሎ መናገር አልቻለም። እህቶች በጣም እየተጨነቁ ነው። ሰው ሁሉም ማወቅ ይፈልጋል። ነገር ግን አንድ ሰው የሆነ ነገር ማሳወቅ ከፈለገ ድረስ ብቻ ነው ልናቅ የምንችለው። መናገር ካልቻለ ምንም ማድረግ አይቻልም። እና ደግሞ ለሚ ላይም እየፈረዳችሁ ነው። ለምለም ለምንድን ወጥታ ማትናገረው? ለምለም ለምንድን ነው ወጥታ ማትነግረን? እሱ ባለቤቱ መናገር ያልፈለገውን ለምለም እንዴት ወጥታ ትንገራችሁ? ገብቷችኋል? የራሳቸው የሆነ ምክንያት አላቸው። ታገሱ፣ እናንተ አትጨነቁ። ጠንከር እንዲል በርታ እንዲል comment ኦች መስጠት፣ ሀሳቦች መስጠት ነው የተሻለ የሚሆነው። እናንተም ጠንከር በሉ። ሄለን ያለችበት ሁኔታም በጣም ብዙዎቻችሁ እየተጨነቃችሁ ነው። እሷም ያለችበት ሁኔታ እኔ ማለት ነው።
እሺ ውዶችዬ፣ እንደምታያት ሄሉ ቤተክርስቲያን ግቢ ውስጥ ነች። እውነት ለመናገር ከማርቆስ አንጻር እሷ ስትታይ ደህና ነች። እውነት ለመናገር ደህና ሆና ስላየኋትም ደስ ብሎኛል። የአብዛኞቻችሁም የት ገባች፣ የት ነች፣ ወደ ሚዲያው ያው ካሁን በኋላ አትመጣም እየተባለ ነበር። ግን ቲክቶክ ላይ ነው እኔም ያየኋት። የተለያዩ ልጆች share እያደረጉ ነበር እና ደህና ነች፣ አትጨነቁ። ያው ብዙዎቻችን ሲጨንቀን ሲጠበን አይደል ወደ ቤተ ክርስቲያን የምንሮጠው። እውነት ለመናገር የእኔም ባህሪ ነው። በጣም ሲጨንቀኝ ሲከፋኝ ሮጬ ቤተክርስቲያን ሄጄ ተደፍቼ አልቅሼ የሆዴን ተናግሬ ስመጣ ውይ በቃ እዛው ዛፉ ስር ቁጭ እላለሁና ሁሉ ነገር ጭንቀቴ ይለቀኛል ቤተክርስቲያን ሲሄድ ስሮጥና የአብዛኞቻችን ነገር ይመስለኛል። እንግዲህ እግዚአብሔር አምላክ ሁላችንንም የምንፈልገው መሻታችንን እሱ ይፈጽምልን። የኔ ልጆች አትጨነቁ። እሷ ደህና ነች። እንደውም ከማርቆስ አንጻር እውነት ለመናገር እኔ እሷ በጣም ደህና ነች ሳያት።
ከእሷ ይልቅ ማርቆሴ ነው የተጎዳው በእይታ ደረጃ ስናየውም የሚመስለውና ማርቆሴ በርታ በል፣ ነገሮች ሁሉ ይስተካከላሉ። አይዞህ የኔ አባት። እውነት ለመናገር አዲስ አበባ ብሆን አገኘ ነበር፣ ግን ደግሞ እኔም በሌለው ሰዓት ነው አዲስ አበባ የሄድከው። ያው ቤተሰብ ጋር እንደሆነ አውቃለሁኝ እና ጠንከር በል እሺ የኔ አባት፣ አይዞን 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 እሺ። እና ለማለት ነው የመጣሁት። ወዳችኋለሁ የኔ ውዶች ቤተሰቦቼ፣ ሰላም ሁኑልኝ።